ሰው ልክ እንደ ዛፍ ይመስሉታል። የተተከለ ችግኝ በጣም በጥንቃቄና በማስተዋል እንጨት ተደግፎለት እየታሰረ ካላደገ ከተጣመመ በኋላ ማቅናት ከባድ ነው። ለአንዳንድ አባቶች፣ የደን ባለሙያቶች ዛፍን ለማቅናት ሲፈልጉ አድጎ እንኳን ቢሆን ዛፉን ትንሽ በመጋዝ ይቆርጡትና ቀና አድርገው ቀጥ እንዲል እንጨት ከተውበት ያስሩታል። ከሆነ ሰዓት፣ ከሆነ ዘመን፣ ከሆነ ጊዜ በኋላ ያ ስንጥቅነቱ ደፍኖ ዛፉ ቀጥ የማለትን እድል ያገኛል። ለምንድን ነው ሲባል ነገ ተፈላጊነት ቤት ለመስራት እንዲህ ወራጅ ለመሆን ለሆነ ነገር ለመቆም በትክክል ለመመታት ያ ዛፍ ትክክል መሆን ስላለበት፣ ዛፉ ተመራጭ መሆን ስላለበት፣ እግዚአብሔርም ልክ እንደዚሁ ነው። በክርስቶስ ኢየሱስ የዳኑትን አዲስ ፍጥረት የሆኑትን ሰዎች ተፈላጊ ሊያደርጋቸው ሲፈልግ፣ ተሰሚ ሊያደርጋቸው ሲፈልግ፣ ፊተኛ ሊያደርጋቸው ሲፈልግ፣ ተጽዕኖ አምጪ ሊያደርጋቸው ሲፈልግ አሞካሻቸው ይሰራቸዋል። ብዙዎች በምድር ላይ walk የሚያደርጉት እቺ ምድር አትውጠኝም፣ አትሰነጥቀኝም፣ አትጥለኝም ብለው እርግጠኞች ናቸው። አምነዋት ነው የሚንቀሳቀሱት። የሚገርማችሁ ነገር መሬት እንኳን ታማኝ አይደለች። አንዳንዶችን ተከፍታ ውጣ። አንዳንዶች ከነቤታቸው ተንቀጥቅጠው በመሬት መንቀጥቀጥ አልፎ ብዙ ነገሮች ታማኝ አይደሉም። ታማኝ ናቸው ተብሎ እንኳን ምስክርነት ሊሰጣቸው የሚችሉ እንደ ሀብት ያሉ፣ እንደ ስራ፣ እንደ እውቀት ያሉ አሉ ብለን ልንዳስሳቸው የምንችላቸው ታማኝ ናቸው ብለን የምንቆጥራቸው ነገሮች ታማኝ አይደሉም። በክርስቶስ የሚያምኑ ሰዎች የነገ ሕይወታቸውን ሊመሰርቱ የሚገባው በእንደነዚህ አይነት ጉዳይ ላይ እንዳልሆነ ሮሜ ምዕራፍ 3 ከቁጥር 1 እስከ ቁጥር 8 ያስረዳል። እድሜያችሁን የምትሰጡለት፣ ገንዘባችሁን የምትሰጡለት፣ invest የምታደርጉት ንግድ፣ invest የምታደርጉበት ፎቅ ጥሩ ነው፣ ግን ታማኝ አይደለም። ታማኝ አንድ አለ። ህይወታችሁ ከዚህ ታማኝ ጋር በኢየሱስ ስም የተጣበቀ ይሆን። እግዚአብሔር ብቻ ነው ታማኝ። ማስረጃ አለኝ ይላል እግዚአብሔር። ማንን ጥዬ አውቃለሁ፣ ማንን ረስቼ አውቃለሁ። እኔ የድሃ አደግ አባት አይደለሁም፣ የምስኪኖች ዳኛ አይደለሁም። ዓይኔ እንዳየ በይኗል ወይ? ጆሮዬ እንደሰማ ፈርዷል ወይ? በክፋት ተመልክቼ በጽድቅ አልመለስኩም ወይ? በዋሾ ላይ መልካም ዜና አልማመጣውም ወይ? ሚዛን ሲበላሽ፣ ሚዛን ሲደፋ፣ ቀኝ የተባለው ግራ ሲሆን እንዳየኝ ነው ወይ የመጣሁት? አልታገስኩም ወይ? አልጠበቅኩም ወይ? እኔ ምንድን ነኝ? ታማኝ ነኝ።